በቱርክ የተካሄደው የኢትዮጵያና የሶማሊያ ሁለተኛው ዙር ድርድር በመጠነኛ መግባባት ነገር ግን ያለ ስምምነት መጠናቀቁ ተገልጿል። የድርድሩን መጠናቀቅ ተከትሎ ከኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና ከሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙአሊም ፊቂ ጋር በጋራ ጋዜጣዊ መግለጫ የሰጡት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በድርድሩ ከስምምነት ባይደረስም መሻሻል የታየበት ነበር ብለዋል። የሁለተኛው ዙር ድርድሩ መጠናቀቅን ተከትሎ የሶማሊያው መሪ ሐሰን ሼክ ሞሐመድና የውጭ ጉዳይ ሚኒስትራቸው ወደ ግብጽ መብረራቸው ደግሞ እያነጋገረ ይገኛል። ዘነበ ኃይሉ ጉዳዩን በዝርዝር ተመልክቶታል።
በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ተከትሎ በቱርክ አሸማጋይነት ሁለቱ ሀገራት ሰኔ 4 2016 ዓ.ም በቱርክ ርዕሰ መዲና አንካራ ቢገናኙም ከስምምነት ሳይደርሱ ነገር ግን በቀጣይ ለመነጋገር ተስማምተው መለያየታቸው መነገሩ ይታወሳል። ይህን ተከትሎ ሁለተኛው ዙር ድርድር ነሐሴ 27 2016 ዓ.ም ሊካሄድ ቀነ ቀጠሮ ተይዞለት የነበረ ቢሆንም ድርድሩ ወደ ነሐሴ 6 2016 ዓ.ም ተዛውሮ ላለፉት 2 ቀናት ተካሂዷል። የሁለተኛው ዙር ድርድር መጠናቀቅን ተከትሎ የሶስቱም ሀገራት የውጭ ጉዳይ ሚኒስትሮች በጋራ ጋዜጣዊ መግለጫ የሰጡ ሲሆን ድርድሩ ያለመግባባት ቢጠናቀቅም መሻሻሎች እንደታዩበት ነው የተገለጸው።
As part of our deliberations, we were able to explore specific formulas provide the basis of a framework to address existing differences and bring the parties together around a mutually acceptable way forward.
በውይይታችን አሁን ላይ ያሉ ልዩነቶችን ለማጥበብ የሚያስችሉ ማዕቀፎች ላይ ተግባብተናል። ከመጀመሪያው ዙር አንጻር በአሁኑ ዙር ውይይት ተደርጎባቸው መግባባት ላይ የተደረሰባቸው ጉዳዮች መጠን መጨመሩን ለመግለጽ እወዳለሁ።
I am pleased to announce that the number of and extent of issues we discussed has increased significantly compared to the first round.
ዋና ዋና በሚባሉ መርሆችና በአንዳንድ ዝርዝር ጉዳዮች ላይ መቀራረቦች ላይ ተደርሷል። ይህ ሁነኛ መሻሻል መኖሩን የሚያሳይ ነው።
This constitutes notable progress.
የቱርክ መንግስት ሁለቱ ሀገራት በመነጋገር ችግሮቻቸውን እንዲፈቱ የሚያደርገውን ጥረት አጠናክሮ ይቀጥላል ያሉት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ለዚህም ሀገራቸው ከቀጠናው አካላት ጋር በጋራ እንደምትሰራ አክለው ገልጸዋል። በመድረኩ ንግግር ያደረጉት የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ በበኩላቸው የኢትዮጵያ የባህር በር የማግኘት ፍላጎትን ቱርክ ትገነዘባለች ብሎ እንደሚያምኑ ገልጸው ይህንንም ሰላማዊ በሆነ መንገድ ለማሳካት እንደምትሰራ ነው ያሳወቁትም።
Ethiopia has endeavored to de-escalate tensions and restore normal relations in the region. We look forward to having continued engagement that will ultimately help us resolve current differences and restore normal relations.
ኢትዮጵያ በቀጠናው ውጥረትን ለመቀነስና ግንኙነትን ለማሻሻል ጥረት አድርጋለች። በቀጣይም ልዩነቶቻችንን ለመፍታትና ወደ መደበኛ ግንኙነት ለመመለስ የሚያስችል ውይይት ለመቀጠል ዝግጁ ነን። ትልልቅ ጉዳዮች ውሳኔ የሚያገኙት ቀጣይነት ባለው ግንኙነትና ውይይት መሆኑን እንገነዘባለን።
We are indeed cognizant that great things can be decided through continuous engagement.
ስለዚህ አሁን ካለው ሁኔታ ባሻገር በመመልከት አዎንታዊ ተሳትፎ የምናደርግ ይሆናል። በሶስተኛው ዙር ውይይትም ከወንድም የሶማሊያ ሕዝብ ጋር ፍሬያማ ውይይት ለማድረግ ዝግጁ ነን።
Therefore, it is incumbent We'll definitely look forward for a more fruitful third round discussion with our brothers from Somalia.
የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙዓሊም ሀገራቸው በሶስተኛው ዙር ድርድር ለችግሩ ዘላቂ መፍትሄ ማምጣትን ባለመ መልኩ እንደምትሳተፍም ነው የገለጹትም።
In this round of discussions, progress was made, and Somalia remains committed to protecting its sovereignty.
በዚህ ዙር ንግግር መሻሻሎች ታይተዋል። ሶማሊያ በቀጣይ ዙር ድርድርም የምትሳተፍ ሲሆን ድርድሩም የሀገራችን ሉዓላዊነትና የግዛት አንድነት በጠበቀ መልኩ ይሆናል ብለን እናምናለን።
As we prepare for the third round of talks, we are confident that the momentum we have built will lead to a final solution.
አሁን ላይ የደረስንባቸው መግባባቶች በቀጣይ ዙር ዘላቂ መፍትሄ ያመጣል ብለን እናስባለን። የሶማሊያ መንግስት ሰላማዊና የጋራ ተጠቃሚነት ላይ የተመሰረተ እንዲሁም የዓለም አቀፍ ሕግጋትና የተመድ የባህር ሕግን መሰረት ያደረገ ውጤት ይመጣል ብለን እናስባለን።
The federal government of Somalia remains dedicated to achieving a peaceful and mutually benefit beneficial outcome in line with international law and the United Nations Convention on the Law of the Sea that protects the dignity and resources of the Somali people.
በኢትዮጵያና በሶማሊያ መካከል በቱርክ ርዕሰ መዲና አንካራ የሚካሄደው ሶስተኛው ዙር ድርድር በመስከረም 7 2017 ዓ.ም እንዲካሄድም ቀነ ቀጠሮ ተቆርጦለታል። ይህ ድርድር ምናልባትም በሁለቱ ሀገራት መካከል የተፈጠረውን አለመግባባት ለአንዴና ለመጨረሻ ጊዜ ይፈታዋል ተብሎ እንደሚጠበቅም ነው የቱርኩ የውጭ ጉዳይ ሚኒስትር የገለጹትም። ይህ በእንዲህ እንዳለ የድርድሩን መጠናቀቅ ተከትሎ የሶማሊያ የውጭ ጉዳይ ሚኒስትር በቀጥታ ወደ ካይሮ ማቅናታቸውና የፕሬዝዳንት ሐሰን ሼህ መሐመድም ካይሮ መግባት አነጋጋሪ ሆኗል።